ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? አገልጋይ ያሬድ ነኝ። ደግሞ በወቅታዊ መረጃዎች ላይ መጥቻለሁኝ። ሁለት ሶስት ነገሮችን ላካፈላችሁ ነው የመጣሁት። እንግዲህ ይሄ ወቅት ትንሽ ነገሮች በጣም እየጦዙ የመጡበት፣ እየፈጠኑ የመጡበት፣ ለውጦች ከምንጠብቀው በላይ በጣም በፍጥነት እየሄዱበት ያለ የመጨረሻው ዘመን እንደመሆኑ መጠን ቶሎ ቶሎ መረጃዎችን ለቅዱሳን ማቅረቡ በእርግጠኛነት ቅዱሳን እንዲነቁና እንዲነቃቁ ደግሞም የጌታ መምጣት በደጅ እንደሆነ አውቀው መጠባበቅ እንዲችሉ ስለሚያስፈልግ አስፈላጊና ጠቃሚ ስለሆነ ለዛ ነው ቶሎ ቶሎ በወቅታዊ መረጃ መጣው ማለት ነው። እንግዲህ የመጀመሪያው መረጃ የሚሆነው ትናንትና ሲጠበቅ የነበረው የእስራኤል የአጸፋ ምላሽ ለኢራን ማለት ነው። ትናንትና እስራኤል ይህንን የአጸፋ ምላሽ ወይም የበቀል እርምጃ አልወሰደችም። ነገር ግን የአሜሪካው ፔንታጎን ትናንትና በሰጠው መግለጫ መሰረት እስራኤል በቀጥታ በኢራን ላይ ባለፈው ማክሰኞ ከ180 በላይ ባለስቲክ ሚሳይሎችን በእስራኤል ሰማይ ላይ ያስወነጨፈችውና የተወሰነ ጉዳት ያደረሰችው ኢራንን እስራኤል ለመበቀል በከፍተኛ ዛቻ እንደመሆኗ መጠን የአሜሪካው ፔንታጎን በዚህ ጉዳይ ላይ ነገ ትላንትና እስራኤል የበቀል እርምጃው እንደምትወስድ መግለጫ ሰጥቶ ነበረ። እንዲሁም የአሜሪካው ፕሬዚዳንት ጆ ባይደን እስራኤል በኢራን የኒውክሌር ማብለያ ላይ ጥቃት እንዳታደርስ ሲማጸኑ ነበረ። ምናልባት እንግዲህ በነዳጅ ማከማቻዎቿ ላይ እና በተለያዩ ተቋሞቿ ላይ እርምጃ መውሰድ ትችላለች የሚል አይነት አስተያየት ሰጡ ነበር ማለት ነው ጆ ባይደን። ነገር ግን ያም ሆኖ ትላንትና የእስራኤል መንግስት በኢራን ላይ ለተቃጣበት የሚሳኤል ድብደባ ምላሽ ሳይሰጥ አልፏል ማለት ነው። ያም ቢሆን እስራኤል አሁንም የበቀል እርምጃውን አትወስድም ማለት አይደለም። ምክንያቱም ቤንያሚን ኔታንያሁ በግልጽ ቋንቋ ኢራን ከባድ ስህተት ተሳሳተች፣ ስለዚህ ለዚህ ነገር ዋጋ ትከፍላለች በሚል ኢራንን ለማጥፋት ዝተዋል። ስለዚህ በጣም ድብቅ የሆኑ እስካሁን ድረስ ዓለም ያላወቃቸውና ያላያቸው በጣም ዘመናዊ ጦር መሳሪያዎች አሉን፣ እነሱ እናውጣና እንጠቀማለን፣ ኢራንን ድምጥማጦ እናጠፋታለን የሚል በጣም ብዙ ዛቻ ከየአቅጣጫው የተሰማ ነው ያለው ማለት ነው። እንግዲህ ያም ቢሆን ትላንትና የእስራኤል መንግስት በኢራን ላይ የአጸፋ ምላሽ ባይሰጥም ወይም በቀል እርምጃ ባይወስድም ነገር ግን ቤሩት የአየር ማረፊያ አጠገብ ላይ ከባድ የሆነ ድብደባ፣ የቦምብ ድብደባ አድርጓል ማለት ነው። እና በዚህም የቤሩት የአየር ማረፊያ ላይ በተፈጸመው የቦምብ ጥቃት የሂዝቦላን headquarter ዋና ቢሮ ከሁሉ በላይ የመገናኛ አውታሮች ያሉበትን ቢሮ መደብደቡ ተሰምቷል። እንዲሁም በዋናነት ኢላማ አድርጎ የነበረው በሟቹ የሂዝቦላ መሪ ሐሰን ነስረላ ምትክ ለሹመት ታጭተው የነበሩትን ሐሼም ሰፈዲን የተባለውን ሰው ለመግደል እንደሆነ ያነጣጠረው የተዘገበ ነው የሚገኘው። እና በዚህም ድብደባ ይህ ሰው ሐሽም ሰፈዲን እንደተገደለ የሚነገር መረጃ አለ። ነገር ግን ከሂዝቦላ የሚሆን ከሌላ አካል ማረጋገጫ እስካሁን ድረስ አልተሰጠም። እንግዲህ ሰው ገና ወደ ሹመት አልመጣም። ነገር ግን ታጭቶ ነው ያለውና የሂዝቦላ ቀጣዩ መሪ እንደሚሆኑ እየተነገረ ያለውን ይህን ሰው በቀጥታ ለመግደል ያደረገችው ጥረት ነው ተብሏል። ግን በጣም ብዙ ጥቃት አድርሳለች ማለት ነው። እንግዲህ የእስራኤል ጥቃት ከደቡብ ሊባኖስ ወደ መካከለኛው ወደ ቤሩት ወደ ዋና ከተማው እየተጓዘ ነው የሚገኘውና ምናልባት አሁንም አጠቃላይ ጦርነት እንዳይነሳ በጣም ከፍተኛ ስጋት ነው ያለው። እስካሁንም እስራኤል በፈጸመችው ድብደባ ከ2000 በላይ ሰዎች መሞታቸው በሊባኖስ የጤና ሚኒስትር በኩል ተገልጿል ማለት ነው። እንግዲህ የመካከለኛው ምስራቅ ጉዳይ ከእለት ዕለት በከፍተኛ ደረጃ የጦዘና የዓለም ከፍተኛ መነጋገሪያ፣ የዓለም ትኩረት፣ የሚዲያዎች ትኩረት፣ የመንግስታት ትኩረት እየሆነ ያለው እርግጥ ነው ደግሞ ሊሆንም ግድ ነው። ምክንያቱም የመጨረሻው ዘመን ማዕከል የምትሆነው እስራኤል እንደመሆኗ መጠን እግዚአብሔርን በእስራኤል ላይ ዓላማ አለው፣ ሰይጣንን በዛው ልክ ዓላማ አለው። ከዚህ አንጻር የብርሃኑ ዓለምና የጨለማው ዓለም ግጭት እዛ መካከለኛው ምስራቅ ላይ ነው የሚሆነው።
ለዚህ ደግሞ እንደ ዋና ተዋናይ እስራኤል አለች። በሌላ በኩል ደግሞ ኢራን አለች። በከፍተኛ ደረጃ ተቃዋሚ ሆና፣ እስራኤል ተቃዋሚ ሆና እስራኤል ለማጥፋት ዝታ ቆርጣና ወስና ተማምላ የወጣች ኢራን አለች። እና በዚህም ኢራን ደግሞ በእስራኤል አጠገብ ጎንና ጎን ላይ በሰሜንና በደቡብ ወጥረው የያዟትን ሐማስና ሂዝቦላን በመጠቀም ለእስራኤል ምንም ረፍት የማትሰጥ ሀገር ሆና ነው ያለችው። አሁን ግን የኢራን ጦርነት ከእጅ አዙር ጦርነት ወደ ፊት ለፊት ጦርነት፣ ወደ ቀጥተኛ ጦርነት መጥቶ ኢራንና እስራኤል ያላቸውን የኃይል ሚዛን እየተለካኩ ያለበት ነገር ግን በዚሁ ብዙ ውድመትና እልቂት ይሆናል። ከዛም በላይ ደግሞ ሀያላኑ ከነዚህ ጀርባ በመሰለፍ የራሳቸውን ዓላማ ያራምዳሉ። በዚህም ወደ ቀጣዩ የአርማጌዶን፣ ወደ ጎግ ማጎግ፣ ከዛም በኋላ ወደ አርማጌዶን ጦርነት የሚሸጋገር ነገር ያለ ይመስላል ማለት ነው። እንግዲህ በኢራን በኩል እስራኤል ምናልባት የአጸፋ እርምጃ ብትወስድ በዋናነት ትኩረት ልታደርግ የምትችለው የኢራንን የኢኮኖሚ መሰረት የሆነውን የነዳጅ ማከማቻ መደብደብ ይሆናል በሚል ስጋትና ጥርጣሬ እነዚህን ትልልቅ የነዳጅ ታንከሮቿን ወደ ሌላ ስፍራ ማንቀሳቀሷ እየተዘገበ ነው የሚገኘው። በእርግጠኛነት እንግዲህ እስራኤል ምናልባት አሁንም ከዚህ በፊት የኢራን የነዳጅ ታንከሮች ያሉበትን ቦታ የሚታወቅ ቢሆንም አሁን ደግሞ ኢራን እነዛን ቦታዎች አጥፍታቸዋለች እና ምናልባት እነዛን ቦታዎች በትክክል በመፈለግ ኢራን ላይ ትልቅ ኢኮኖሚ ቀውስ ለማምጣት እየተዘጋጀች ያለ ነው ይመስለው፣ ወይንም የማዘናጋት ነገር ነው ያለ የሚመስለው ማለት ነው። ለምን ኢራንም በበኩሏ እስራኤል ከዚህ በኋላ አሁንም ሌላ ሌላ እርምጃ ወስዳለሁ ብትል እስራኤል የመጨረሻ የመጨረሻ ቅጣት ትቀበላለች፣ እንደዚህ አጠፋታለሁ የሚል ዛቻ ነው እያሰማች ያለችው። የኢራኑ ከፍተኛ መንፈሳዊ መሪ አያቶላ አሊ ካሚኒ ትናንትና አርብ ዕለት የነበረው ጸሎት ሲመሩ አጠገባቸው የጦር መሳሪያ አቁመው ወይም ደግሞ ጥይት አቁመው ነበረ ይመሩ የነበረውና ኢራን ለጦርነት ተዘጋጅታለች፣ ጠላታችን አንድ ናት፣ እሷም እስራኤል የምትባል ሀገር ናት፣ እስራኤል ደግሞ እናጠፋታለን፣ አንድ እንሁን፣ እንተባበር የሚል መልእክት ለሕዝባቸው አስተላልፈዋል ማለት ነው። እንግዲህ መካከለኛው ምስራቅ በዚህ መንገድ እየተጓዘ ነው ያለው። ከእለት ወደ እለት፣ ከጊዜ ወደ ጊዜ ስፋቱን እየጨመረ፣ ኃይለኝነት ክብደቱንም በዛው ልክ እየጨመረ፣ በዛው መጠን ደግሞ ሀያላኖች በዙሪያው እየተሰለፉ ያሉበት ሁኔታ ነው ያለውና ነገሩ ወዴት ነው የሚሄደው? ቀጥሎስ ምን እንደሚሆነው፣ እስራኤል ብታጠቃት ኢራንን፣ ቀጥሎ የኢራን ምላሽ ምን ይሆናል የሚለውን በጊዜ ሂደት እንግዲህ አብረን የምናየው ነው የሚሆነው። ጸሎት ያስፈልጋል። እንግዲህ እነዚህ መረጃዎች ወደ እናንተ የምናመጣው ጦርነት የሚያስደስት ነገር ሆኖ አይደለም ወገኖች፣ ሁላችሁም እንድትረዱ ያስፈልጋል። ጊዜው ግን ያመጣውን ነገር፣ ትንቢት ያመጣውን ነገር፣ የዘመን ፍጻሜ ያመጣው ነገር ስለሆነ ንጹሐን እንዳይወድቁ፣ ሕፃናት እንዳይወድቁ፣ ሴቶች እንዳይወድቁ እግዚአብሔር ምሕረት እንዲያደርግ፣ ጥበቃ እንዲያደርግ መጸለይ ያስፈልጋል። ደግሞ ጦርነቱም ከዚህ በላይ በጣም እየከፋ ሄዶ ብዙ ጥፋት እንዳያደርስ አሁንም ጸሎት አስፈላጊ ነገር ሁሌም ቢሆን እንጂ ሊመጣ ያለው ነገር ጊዜውን ጠብቆ የመጣ እንደመሆኑ መጠን ሊመለስ የሚችል ነው ብሎ ማሰብ በእርግጥ በጣም በጣም ከባድ ነገር ነው የሚሆነው። ለምን መጽሐፍ ቅዱስ በጊዜ ሂደት በጊዜ ሂደት ያስቀመጣቸው ግልጽ የሆኑ ትንቢታዊ ፕሮግራሞች አሉ። እነዛ ነገሮች መጽሐፍ ቅዱስ ስለተናገረው ሳይሆን የሚሆኑት ስለሚሆኑ ነው መጽሐፍ ቅዱስ የተናገረው፣ ስለማይቀሩ ነው መጽሐፍ ቅዱስ የተናገረው። እዚህ እንደ ሕያውና ዘላለማዊ እግዚአብሔር ቃል ሊሆኑ ያላቸው ነገሮች በሙሉ በእግዚአብሔር ቅዱስ መጽሐፍ ላይ ስለተቀመጡ እነዚያን ነገሮች ተከትሎ መሄድ እንጂ እግዚአብሔር በፍርዱ ጻድቅ እንደሆነ ማወጅና ማተም እንጂ የሚያስፈልገው ምናልባት እነዚህ ነገሮች እንዳይሆኑ የሚጸለይ ጸሎት ብዙም ተሰሚነት አይኖርም። ለምን? እነዚህ ነገሮች የሰውን ፍላጎት ናቸው፣ የሰይጣንም ፍላጎት ናቸው። እግዚአብሔር ግን ጦርነት ውስጥ የለበትም። ነገር ግን እንደሚሆኑ አስቀድሞ እንድንጠነቀቅ፣ እንድንዘጋጅ፣ የዘመን ምልክት እንዲሆኑ፣ የዘመን ፍጻሜ ምልክት እንዲሆኑ በግልጽ ተቀምጧል። ጌታ ከክርስቶስ ተቃዋሚ መገለጥ ጀምሮ የተናገረው ነገር ማቴዎስ 24 ላይ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ተጠንቀቁ፣ ነገር ግን ገና ነው በማለት ማስጠንቀቂያ ሰጥቶናል። ይህ እንግዲህ በነቢያቱ አስቀድሞ ሲነገር ከነበረው በተጨማሪ ያለ ግልጽ የወንጌል ማስረጃ ነው ማለት ነው። ወደ ሁለተኛው መረጃ ሳልፍ፣ ሁለተኛው መረጃዬ የአሜሪካ ፕሬዚዳንታዊ ምርጫ እየደረሰ ነው ያለው። አሜሪካ በከፍተኛ ፉክክር በሚባል ደረጃ፣ ፍጥጫ በሚባል ደረጃ ዶናልድ ትራምፕ እና ዋናውን ፕሬዚዳንት ጆ ባይደንን ተክታ ለምርጫ እየተወዳደረች ያለችው ምክትላቸው ካማላ ሃሪስ ከፍተኛ ፍጥጫ ላይ ነው ያሉት። እንግዲህ ምናልባት አሜሪካ አሁን ከገባችበት ሁኔታ አንጻር ምናልባት እንደውም አብዛኛውን ዓለም ላይ ያለው መካከለኛው ምስራቅ ላይ ያለ ቀውስ፣ የራሽያና የዩክሬን ቀውስ በሙሉ አሜሪካ አሁን ያላትን ተጽዕኖ ፈጣሪነት ደካማነት እና ያለው አመራር ያለው አስተዳደርን ድካም አንድ ማሳያ ሆኖ እየተጠቀሰ ነው ያለው ማለት ነው። በመላው ዓለም ላይ እየተደረጉ ባሉ ነገሮች በሙሉ አሜሪካ እንደ ጠባቂ ተቆጥራ እንደ ጠባቂ ተቆጥራ ይሄ መላላቱ ይሄን አስከትሏል የሚል አንድምታ እየተሰጠው ባለበት በዚህ ወቅት ዶናልድ ትራምፕ በከፍተኛ ደረጃ ካማላ ሃሪስና ጆ ባይደንን አሁን ላለው ቀውስ በሙሉ specially መካከለኛው ምስራቅ ላይ ላለው ቀውስ ቀጥተኛ ተጠያቂ ናቸው በማለት እነሱ ላይ ያነጣጠሩ ይገኛሉ። እንግዲህ እጩ ፕሬዚዳንት ዶናልድ ትራምፕ ሶስተኛው የዓለም ጦርነት ሊነሳ ይችላል እያሉ ናቸው። ስለዚህ ሶስተኛው የዓለም ጦርነት እንዳይነሳ ማድረግ እችላለሁ፣ የዩክሬን ጦርነትንም አስቆማለሁ፣ ብቻ ምረጡኝ በማለት ለምርጫ ከፍተኛ ቅስቀሳ እያደረጉ ነው ያሉት። አሁንም የኢራንና የእስራኤልን የጦር ምልልስ የአጸፋ ምላሽ የሁለት ሕፃናት ጨዋታ ብለውታል። በትምህርት ቤት ውስጥ የሚጣሉ ሁለት ሕፃናት በዛ መስለውታል። የኢራንና የእስራኤልን ምልልስ ማለት ነው። ልክ እንደ ሕፃን እየሆናችሁ ነው እየጣላችሁ ያላችሁበት ምክንያት አሳማኝ አይደለም የሚል አይነት ነገር ነው። እልክ ተጋብታችኋል። ስለዚህ ሕፃናት ልቀቀው፣ የኔ ነው፣ የኔ ነው፣ የኔ ነው እያሉ እንደሚጣሉት አይነት ነገር ጸብ ውስጥ ነው ያላችሁት ብለው በትምህርት ቤት ግቢ ውስጥ እንደሚጣሉ ሁለት ሕፃናት መስለውታልና ዞሮ ዞሮ ይህን ሶስተኛውን የዓለም ጦርነት ማስቆም የሚችል ብቸኛው ሰው እኔ ነኝ። ስለዚህ እኔን ምረጡኝና ሶስተኛው የዓለም ጦርነት ከመከሰቱ በፊት እኔ ይህን ነገር ማስቆም እችላለሁ። መካከለኛው ምስራቅ ላይ ሰላም እንዲሆን፣ በራሻና በዩክሬን መካከል የተፈጠረው አለመግባባትና ከአንድ ዓመት የዘለለ ግጭት እንዲቆም ማድረግ እችላለሁ በሚል ከዚህ በፊት ወደ ሰሜን ኮሪያ ተጉዘው ከኪም ጆንግ ኡን ጋር ያደረጉትን ስምምነት በማስመልከት እሳቸው የሰላም አምባሳደር እንደሆኑ ዶናልድ ትራምፕ በመጥቀስ ላይ ይገኛሉ ማለት ነው። እና እንግዲህ አሁን ያለውን የኢራንና የእስራኤልን ግጭት በዚህ መንገድ ነው የገለጹት። ዶናልድ ትራምፕ እንደምናስታውሰው ከአንድም ሁለት ጊዜ የግድያ ሙከራ ተደርጎባቸዋል። ለዚህም ቀጥተኛ ተጠያቂ ያደረጉት ኢራንን ነው። ኢራን የዶናልድ ትራምፕን ወደ ምርጫ መምጣት በፍጹም አትፈልግም። ለምን? የኢራንን የኒውክሌር ፕሮግራም በቀጥታ በማዕቀብና በልዩ ተጽዕኖ ማሽመድመድ ዋነኛ ዓላማቸው ነው። ለምን? ኢራን ቀጥተኛ እስራኤል ጠላት እንደሆነ ያውቃሉ። እሳቸው ደግሞ ቀጥተኛ እስራኤል ወዳጅ ናቸው። ስለዚህ ዳግማው ቂሮስ ተብለው በእስራኤላውያን ሐውልት የቆመላቸው ዶናልድ ትራምፕ ይህንን ምርጫ በማሸነፍ በመካከለኛው ምስራቅ ላይ ያለው ውጥረት ማርገብና በራሻና በዩክሬን መካከል ያለውንም ጦርነት እንዲሁ በማስቆም ሶስተኛው ዓለም ጦርነት ያለ ጊዜው እንዳይሆን አስቆማለሁ የሚል ቅስቀሳ ላይ ነው የሚገኙት ማለት ነው። እንግዲህ ምናልባት ካሸነፉ ቀጥሎ የሚያደርጉት ነገር ሁላችንም የምንመለከተው ይሆናል ማለት ነው። ለምን? የምርጫው ጊዜ በጣም ጥቂት ሳምንታት ብቻ ነው የቀረው ማለት ነው። ወደ ሶስተኛው መረጃዬ አልፋለሁ። ሶስተኛው መረጃዬ የሚሆነው በኤርትራ ውስጥ ሬቨረንድ ግርማይ አርአያ የተባሉ የሙሉ ወንጌል ፓስተር በእስር ቤት እያሉ፣ በወህኒ ቤት እያሉ ሕይወታቸው አልፏል። እንግዲህ ሬቨረንድ ግርማይ በ2021 ነው ወደ እስር ቤት፣ ወደ ማረሚያ ቤት እስር ቤት የተወሰዱት። ከዛ በ2024 ሞቱ ማለት ነው። እንግዲህ ከ2021 ጀምሮ እስከ 2024 ባሉት ዓመታት እስር ቤት ነበሩ። ነገር ግን እኚህ ሰው በዛ እስር ቤት እያሉ የ diabetics ወይም ደግሞ የስኳር ህመምተኛ ነበሩ። ስኳር ህመም ነበረባቸው። ነገር ግን ወጥተው ሕክምና ማግኘት ባለመቻላቸው ምክንያት እኚህ በኤርትራ ምድር ላይ የሙሉ ወንጌልን ቤተክርስቲያን የመሰረቱ መስራች አባት ናቸው፣ founding father ናቸው ተብለው የሚጠሩት ሬቨረንድ ግርማይ አርአያ በዛው በእስር ቤት እንዳሉ ሞተዋል ማለት ነው። እንግዲህ እኚህ ሰው ምክንያት ይሁኑ እንጂ፣ ማለትም አሁን የምናነሳው ምክንያት ይሁኑ እንጂ፣ ከሳቸው ቀድሞ ቀድሞ 20 ዓመትና 30 ዓመት ያለምንም ወንጀል፣ ያለምንም ኃጢአትና ያለምንም በደል፣ ነገር ግን ወንጌላውያን አማኞች በመሆናቸው ብቻ በኤርትራ ምድር ላይ እስር ቤት ውስጥ የሚማቅቁ፣ በዝግ ቤት በጨለማ ውስጥ የሚኖሩ፣ በኮንቴነር ውስጥ የሚኖሩ በጣም በጣም ብዙ አማኞች፣ ብዙ አገልጋዮችና መንፈሳዊ አባቶች እንዳሉ ብዙ ዓለም አቀፍ ዘገባዎች ይህን ነገር እያወጡት ይገኛሉ ማለት ነው። የመጨረሻው ዘመን አንዱ ምልክትና ማሳያ ማስረጃ የሚሆነው በቤተ ክርስቲያን ላይ፣ በቅዱሳን ላይ፣ በእግዚአብሔር ባሪያዎች ላይ የሚኖረው ስደትና መከራ ነው። እንግዲህ በአፍጋኒስታን፣ በፓኪስታን፣ በህንድና በሌሎች ሀገሮች ላይ በየቀኑ የሚገደሉ ብዙ ወንጌላውያን አማኞች፣ ብዙ ወንጌል አማኝ፣ ልብ በለው፣ ይህ ማለት የወንጌላውያን አማኞች ላይ ነው እንጂ ሌሎች አማኞች በነፃነት ነው ሃይማኖታቸውን የሚያካሂዱት። ነገር ግን የወንጌል አማኞች፣ በክርስቶስ ኢየሱስ የሚያምኑ፣ በጸጋ መዳን የሚያምኑ፣ የሚሰብኩ የወንጌል አማኞች ላይ ነው ይህ እስራትና እንግልት፣ torture የሚደርስባቸው ማለት ነው። እንደ ወንጀለኛ፣ እንደ ነፍሰ ገዳይ፣ የመንግስት ግልበጣ እንዳደረጉ ወንጀለኛ ተቆጥረው እንዲህ አይነት ስደት፣ መከራ በመላው ዓለም ላይ ነው። በኤርትራ ብቻ አይደለም፣ በመላው ዓለም ላይ ነው የሚደረግ ያለው ማለት ነው። ይህ እንግዲህ አንዱ በመጨረሻው ዘመን ላይ ሊሆን የሚገባው፣ ልብ በሉ፣ ዮሐንስ ራእይ ምዕራፍ 3 ላይ፣ ዮሐንስ ራእይ ምዕራፍ 3 ላይ የመጨረሻዋን ቤተክርስቲያን ማለትም የክርስቶስ ቤተክርስቲያን የምትነጠቀው ቤተክርስቲያን የፊልደልፊያ ቤተክርስቲያን ናት። እና የፊልደልፊያን ቤተክርስቲያን ጌታ ኢየሱስ ሲናገራት እንደዚህ ነው የሚለው፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። አያችሁ፣ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜን አልካድክምና በማለት የዳዊት መክፈቻ ያለው፣ የዳዊት መክፈቻ ያለው፣ በዳዊት ዙፋን ላይ የሚቀመጠው ባለስልጣኑ ንጉሱ ኢየሱስ ለፊልደልፊያ ቤተክርስቲያን ሲናገር እንሰማዋለን። ማንም ሊዘጋው አይችልም ማለት የተቃውሞውን የተግዳሮቱ መጠንና ልክ ያሳያል። በጣም ብዙ ተገዳዳሪዎች ቤተክርስቲያን ላይ እንደሚነሱ፣ ወንጌል ላይ እንደሚነሱ፣ ወንጌል መጽሐፍ ቅዱስ በአደባባይ እንደሚቃጠል፣ ቅዱሳን እንደ ነፍሰ ገዳይ፣ የመንግስት ግልበጣ እንደፈጸሙ ሰዎች በአደባባይ እንደሚሰቀሉ፣ በሰይፍ እንደሚቀሉ፣ በእስር ቤት እንደሚማቅቁና በስደትና በጭንቀት እንደሚኖሩ በግልጽ ይሄ ቃል ይናገራል። ተገዳዳሪውን ነው የሚናገረው። ማንም ሊዘጋ የማይችለው በር ሲል revival ነው ይሄ። ወገኖች ልብ በሉ፣ ይሄ revival ነው። የመጨረሻው በምድር ላይ ሊመጣ ያለውና የአሕዛብን ሙላት፣ የአሕዛብን ቁጥር የሚፈጽመው፣ የአሕዛብን ሙላት የሚያገባው revival ነው ይሄ። ማንም ሊዘጋ የማይችለው ማለት የትኛውም የፖለቲካ ኃይል፣ አያችሁ፣ የትኛውም ሰይጣናዊ ኃይል፣ የትኛውም ጠንቋይና ሟርተኛ፣ የትኛውም ደጋሚ፣ የትኛውም ሌባ ሊዘጋ የማይችለው በር፣ የ revival በር ማለት ነው። ይሄ ሙሉ መለኮታዊ መገለጥን ያሳያል። ሙሉ የእግዚአብሔር ጣት መስራትን ያሳያል። የመንፈስ ቅዱስን መፍሰስ ያሳያል። ስለዚህ ይሄ revival አሁን የመጨረሻ የሚጠበቀው revival ነው። ይሄ የፊልደልፊያ ቤተክርስቲያን revival፣ revivalist church ናት። ኃይሏ ትንሽ ነው። የገንዘብ አቅም የላትም። ከፖለቲከኞች ጋር አትጋባም። አያችሁ። ነገር ግን ምን አላት? ስሙ አላት፣ ቃሉ አላት። በዚህ ነው ድል እየነሳች የምትሄደው። እቺ ሚሽነሪ ናት። ወንጌል ይዛ ወንጌል ያልገባበት ትገባለች። ምድረ በዳ ትገባለች። አሕዛብ መሃል ትገባለች። ሰይፍ አትፈራም። ስደትና ራብ አትፈራም። ቅምጥልነት የለባትም። ልምጥምጥ አይደለችም። ፖለቲከኛ አይደለችም። እቺ ቤተ ክርስቲያን አሸናፊዋ የመጨረሻዋ የክርስቶስ ቤተ ክርስቲያን ናት። Mega church አይደለችም። Big huge ህንፃ የላትም። ዝናና ስም የላትም። በጣም ብዙ በባንክ የተጠራቀመ ሚሊዮን ዶላር የላትም። ነገር ግን አሸናፊ ጥሳ የምትሄድ ቤተክርስቲያን ናት። Spiritual revival የምታስነሳ ናት። የገንዘብ revival አይደለም የምታስነሳው። የብልጽግና revival አይደለም የምታስነሳው። የምታስነሳው የመንፈሳዊ ቅድስና የህይወት ኃይልን revival የምታስነሳ ቤተክርስቲያን ናት። ግን ማንም ሊዘጋ የማይችለው ማለት any power ማለት ነው። የትኛውም የገሃነም ደጆች አይችሏትም የተባለችው ቤተክርስቲያን እቺ ናት። እንግዲህ ከፍ ብለን ስንመለከት ሰርዴስ ላይ ስንመለከት ሰርዴስ ላይ በጣም የሚያሳዝን ነገር ነው የምናየው። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል ነው የሚለው። ስለዚህ ቤተክርስቲያን ሰርዴስ ላይ ትሞትና ፊልድልፊያ ላይ ትነሳለች። ፊልድልፊያ ላይ ትነሳለች። ኃይሏ ጥቂት የሆነ፣ በጣም ብዙዎች የማያውቋት፣ በታዋቂ ሰዎች የማትመራ፣ ብዙ የገንዘብ ኃይል የሌላት፣ የፖለቲከኞችን አስተዋጽኦ የማትፈልግ revivalist church ትመጣለች ማለት ነው። እሷ ናት የአሕዛብን ሙላት ፈጽማ የምትሄደው፣ በመንፈስ ቅዱስ ኃይል፣ በጸጋ ኃይል፣ በፍርድ መንፈስ የምትገለጥ ናት። ነገር ግን ተግዳሮቱን ያሳያል ይሄ ማለት ነው። አያችሁ፣ ማንም ሊዘጋ የማይችለው ማለት ተገዳዳሪዎቿ በሰልፍ የሚመጡበት ነው፣ በኃይል የሚመጡበት ነው፣ ብዙዎች የሚወድቁበት ነው። በሯ ግን አይዘጋም፣ መብራቷ ግን አይጠፋም። ለምን? መክፈቻውን የያዘው ማን ነው? የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ የተባለ ኢየሱስ ነው። ኢየሱስ የከፈተው በር ነው። በዚህ በር ትገባለች፣ ትወጣለች፣ አለቀ። ኢየሱስ በፊቷ በኃይል ይወጣል፣ በር ይሆንላታል ማለት ነው። ክብር ለእግዚአብሔር ይሁን። እቺ ቤተክርስቲያን ትጠበቃለች ወገኖቼ። ወገኖቼ፣ አሁን በምድር ላይ ያለው ባቢሎናዊ መንግስት ስርዓት ነው ያለው፣ ይወድቃል። በየትኛውም የዓለማችን ክፍል ላይ ያለው ባቢሎናዊው አገዛዝ ነው በምድር ላይ ያለው። ይሄ የአሕዛብ ዘመን ነው፣ ሊፈጸም ጥቂት ቀርቶታል። ኢየሱስ በምድር ላይ ሊነግስ ጥቂት ቀርቶታል ወገኖቼ። አሁን ያለው ባቢሎናዊ መንፈስ ግን በቅዱሳን ደም የሰከረች ባቢሎን ናት በዓለም ላይ የምትገዛ። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድር የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። እቺ ባቢሎን፣ ባቢሎን ብዙ ጊዜ ደጋግመን ተናግረናል።
ማን እንደሆነች። በመንፈስ ወደ በረሃ ወሰደኝ። የስድብ ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙቷም እርኩሰት የሞላበትን የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት ይላል። እነዚህ በየወህኒ ቤቱ የወደቁት፣ በየባህር ዳርቻው ላይ የሚቀሉት፣ በየአደባባዩ የሚሰቀሉት፣ እንደ ክፉ አድራጊ የሚቆጠሩት፣ ዘመናቸውን በእስር ቤት የሚጨርሱት እነሱ ክብር ይጠብቃቸዋል፣ አክሊል ይጠብቃቸዋል፣ ሽልማት ይጠብቃቸዋል። ስጋቸውን ነው የሚገሉት፣ ስጋቸውን ነው የሚያሰቃዩት፣ እኔንም አንተንም አንቺንም ማንም ቢሆን። ነገር ግን እነዚህ በእግዚአብሔር ፊት የከበሩ ናቸው። መንፈሳቸው ከእነሱ ሲሄድ ሰማይ ይቀበላቸዋል፣ በክብር ይቀበላቸዋል። ተመልሰው ደግሞ ደማቸውን ባፈሰሱት ላይ ለመፍረድ በክብር ይገለጣሉ። ባቢሎን ግን በቅዱሳን ደምና በኢየሱስ ምስክሮች ደም የሰከረች የዚህ ዓለም ስርዓት ናት፣ ትወድቃለች። ለምን? ይሄ ራዕይ ምዕራፍ 17 ያነበብኩት ቁጥር 1 ላይ፣ ራእይ ምዕራፍ 18 ላይ ሲጀምር ምንድን ነው የሚለው? ታላቂቱ ባቢሎን ወደቀች ወደቀች፣ የአጋንንትን ማደሪያ ሆነች፣ የርኩሳንን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ መጠጊያ ሆነች እያለ ውድቀቷን ይናገራል። ስለዚህ አሁን ያለው የዓለም system ይሻራል። አሁን ያለው የቅዱሳን ደም መፍሰስ ያበቃል። የቤተክርስቲያን ስደት ያበቃል። በዓለም ላይ ያለው አመፅ ያበቃል። ክህደት ያበቃል። ግፍ ያበቃል። በእውነት ነው የምላችሁ፣ ሐሰተኛ ሃይማኖቶች በሙሉ ተለቃቅመው፣ ሰይጣን የፈጠራቸው ሃይማኖቶች በሙሉ ተለቃቅመው ወደ ጥልቅ የሚገቡበት ዘመን ይመጣል። ባቢሎን ትወድቃለች። እስከዛ ግን በቅዱሳን ደም ትሰክራለች። እዚህ በወህኒ ቤት በሚሰቃዩት የምትሳለቅ ባቢሎን፣ ደማቸው የምታጠጣቸው ባቢሎን፣ ሽንታቸው የምታጠጣቸው ባቢሎን ትወድቃለች። ይህ አጠቃላይ ዓለም ላይ ያለው የክፉ ስርዓት፣ የክፉ መንግስታዊ ስርዓት፣ የክፉ ሃይማኖታዊ ስርዓት ይወድቃል። የክርስቶስ መንግስት ምድርን ትጠቀልላለች። የጽድቅ ስርዓት ምድር ላይ ይሰፍናል። እግዚአብሔር ጻድቅ ነው፣ በጽድቅ ምድርን ይዳኛታል። ቅኖች ብርሃን ይወጣላቸዋል፣ ፍርዳቸው እንደ ቀትር ፀሐይ ይወጣል። ስለዚህ ወገኖቼ በኤርትራ ብቻ አይደለም፣ እግዚአብሔር በእነዚህ ቅዱሳን ላይ ምሕረት እንዲያደርግ፣ ጸጋና ኃይሉን እንዲያደርግ፣ ደግሞ በእነዚህ ሀገራት ላይ ላሉ መሪዎች ማስተዋል እንዲሰጥ። ለምን ይሰቃያሉ? ለምን ይታሰራሉ? ለምን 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 ይወድቃሉ? ለምን ዘመናቸው የሚጠቅሙ ሰዎች፣ የተሻለ እውቀት የያዙ ሰዎች፣ ጸጋ የሞላባቸው ሰዎች ግን የጨለማው ዓለም አለቃ እሱ ነው የሚያሳዳቸው። መጽሐፍ በእምነት ጸንታችሁ ተቃውሙት ነው የሚለው። ከስጋና ከደም ጋር ነው ውጊያችን። Somebody somebody ከሚባል መሪ ጋር አይደለም ውጊያችን፣ ከጨለማው ዓለም ገዢ ጋር ነው ውጊያችን። ሰዓቱ ደርሷል፣ ይጣል። ለዚህ ነው በጭካኔ፣ በኃይል፣ በቁጣ ቅዱሳን ላይ የሚወጣው፣ እግዚአብሔር ባሪያዎች ላይ የሚወጣው። እና በኤርትራ የሚሆን በሌሎች ሀገሮች ላይ በእንዲህ አይነት መከራ፣ በእንዲህ አይነት ስደት፣ በእንዲህ አይነት ጭንቀት፣ በእንዲህ አይነት ምጥ፣ በእንዲህ አይነት እስራት፣ ያለ መብል፣ ያለ መጠጥ፣ ያለ ውሃ በሚሰቃዩ፣ ካዱ ካዱ፣ ኢየሱስን ካዱ፣ መስቀሉን ካዱ፣ መጽሐፍ ቅዱስን ካዱ፣ ስደቡ የሚባሉ ሰዎች፣ ጠዋት ማታ የሚደበደቡ የሚቀጠቀጡ ሰዎች፣ ጌታ ኢየሱስ ለእነዚህ ይፈርዳል። እግዚአብሔር ኃይል ሊሰጣቸው ወንጌል ይዘው በምድር ሁሉ የተበተኑ የእግዚአብሔር ባሪያዎች፣ እስከ አማዞን ጫካ ውስጥ ያሉ የእግዚአብሔር ባሪያዎች፣ እውነተኛ ሚሽነሪዎች፣ ልጆቻቸውን ትዳራቸውን ትተው የሚንከራተቱ ስለ ወንጌል ከአውሬ ጋር የሚታሰሩ፣ ከአውሬ ጋር የሚያድሩ፣ ጨለማ ክፍል ውስጥ ቀኑን ሌሊቱን እስከማይለዩ ዓይናቸው እስኪጠፋ በጨለማ ክፍል የወደቁ የእግዚአብሔር ባሪያዎችን ኃይል፣ ጸጋ፣ ምሕረት ከእነሱ ጋር እንዲሆን ጸልዩላቸው። ለእነሱ ያለማቋረጥ ጸሎት ያስፈልጋል። እውነተኛ ክርስቲያኖች ከአስመሳዮቹ ከአጭበርባሪዎቹ የሚለዩበት ዘመን አሁን ነው። አማኞቹና ሃይማኖተኞቹ የሚለዩበት ዘመን አሁን ነው። ከዓለም ጋር ከፖለቲካ ጋር የተጋባችው ቤተክርስቲያንና ለክርስቶስ የታጨችው ሙሽራ የሚለዩበት ጊዜ አሁን ነው። አሁን ነው። ወንፊት መጥቷል፣ የሚነፋ ወንፊት፣ ወንፊት መጥቷል፣ የሚነፋ የሚያበጥር። ቤተክርስቲያን ተጋብታ ከኖረችው ከዚህ ዓለም አሰራር ጋር መፋታት አለባት። መፋታት፣ ፍቺ መፈጸም አለባት። እዚህ ላይ የምንመለከተው በቀይ አውሬ ላይ የስድብ ስሞች በሞሉበት በቀይ አውሬ ማለት በክርስቶስ ተቃዋሚ ላይ የተቀመጠችው እሱ ላይ የምትጋልብ ሐሰተኛዋ የዓለም የሃይማኖት ስርዓት፣ ነገስታትን ያሳበደች፣ ነገስታትን ያጣመመች፣ እነዚህ መናፍቃን ናቸው፣ እነዚህ ከሃዲዎች ናቸው፣ እነዚህ ሐሰተኞች ናቸው፣ እነዚህ ምኖች ናቸው እያ ያጣላች፣ እውነተኞቹን ቅዱሳኑን ወህኒ ቤት የጣለች ባቢሎን በደማቸው የሰከረች፣ አውሬው ነው ስጋዋን የሚበላት፣ ራሱ አውሬው ስጋዋን ይበላል። ይህ ዘመን ደርሷል። የፍርዱ ቀን ደርሷል። ኢየሱስ ይመጣል። ዘመኑ አልቋል። ከዚህ ታምኖ በእውነት የጽድቅን ወንጌል የክርስቶስን ወንጌል መስበክ ነው የሚያዋጣ። መሸቃቀጥ መቀላቀል ያስቀ ተባረኩ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።